ማቴዎስ ወንጌል መጽሐፍ ምዕራፍ 12 ከቁጥር 38 ጀምሮ የእግዚአብሔርን ቃል እንደዚህ ያነባለሁ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ዛሬ የምንማረውና የምንነሳው እርሱ ከሰለሞን ይበልጣል በሚል ሐሳብ ነው። ዓለማችን አንቱ የተባሉ ተመራማሪዎችና የጥበብ ሰዎችን አስተናግዳለች። እጅግ በጣም ብዙ ቁጥር ያላቸው ስመጥር ታዋቂዎች፣ ጉምቱ የሚባሉ በቴክኖሎጂ፣ በስነ ጥበብ፣ በስነ ፍጥረትና በተለያየ አቅጣጫ የዓለምን አቅጣጫ የቀየሩ እስከ ዛሬ ድረስ ታሪክ የሚያወድሳቸው የሚያሞግሳቸው በጣም ብዙ ተመራማሪዎችና የጥበብ ሰዎች አሉ። ይሁንና ከነዚህ የጥበብና የእውቀት ሰዎች ሁሉ በላይ ሶስተኛውን የእስራኤል ንጉሥ ጠቢቡ ሰለሞንን የሚያክል የሰው ልጆችን ሁሉ እንቆቅልሽ ሊፈታ የሚችል እስከማይገኝ ደረጃ ድረስ ዓለም ደርሳ እንደነበረ መጽሐፍ ቅዱስን ስታነቡ ታገኛላችሁ። የዚህ ነገር ምክንያቱ ደግሞ የጥበብና የእውቀት የማስተዋል ባለቤት የሆነው እግዚአብሔር ከሰለሞን ቅልብ የተነሳ ጥበብና ማስተዋል ሞልቶት ስለነበረ በእንደዚህ አይነት አስደናቂ ሁኔታ ዓለም ሰለሞን የደረሰበትን ያህል ላትደርስ ወይም ደግሞ ያለምንም ግምት ሰለሞን ከሰው ልጆች ሁሉ የሚበልጥ አይነት ሰው እንደነበረ የእግዚአብሔር ቃል ይነግረናል። ከዚህ አንጻር በሰለሞን አስደናቂ እጅ የተጎበኙ ብዙ ሰዎች እንዳሉ ሁሉ የሚያስደንቀው ደግሞ ሰለሞን ከፈታቸው እንቆቅልሾች ሁሉ በላይ የብዙ ሰዎችን እንቆቅልሽ የፈታቸው እንቆቅልሾች ከመታወቅ የሚያልፉለት የጌቶች ጌታ መጽሐፍ ሲናገር በማቴዎስ ወንጌል አሁን ባነበብኩላችሁ ስፍራ ላይ ከሰለሞን የሚበልጥ ከዚህ ያለ ብሎ ይናገራል። ፈሪሳውያን ወደ ጌታ ወደ ኢየሱስ ክርስቶስ ሄደው ምልክትን እንደፈለጉ ምልክትን እንደሚፈልጉ ይጠይቁታል። በዚህን ጊዜ እነሱ በጣም የሚያስተምሩለት እነሱ በጣም የሚናገሩለት ዮናስን በተመለከተ ይናገርና ስለ ዮናስ ካወራ በኋላ ከዮናስ የሚበልጥ በዚህ አለ ብሎ ይላል። እንደገናም ደግሞ በመቀጠል ከሰለሞን የሚበልጥ ከዚህ አለ ብሎ ሲል እነዚህ ፈሪሳውያን ከእስራኤል ሶስተኛው ንጉሥ ከሆነው ከሰለሞን የሚበልጥ እንደሌለ ያውቁ ስለነበረ አብሯቸው ያለው አጋንንት ከማውጣት፣ ሽባ ከመተርተር፣ ዕውር ከማብራት፣ የሞተ ከማስነሳት በላይ እንደውም መጽሐፍ ሲናገር ጌታ ኢየሱስ ራሱ ስለ ሰለሞን ሲናገር ሰለሞን እንኳን በጥበቡ ከነዚህ አበባዎች ብሎ የፋሽን ሁሉ ልክ ነው ሰለሞን። ሰለሞን እንዲህ ቀላል ተራ ሰው አይደለም። በጣም የሚገርመው ከሰለሞን የሚበልጠውን የጠቢባኖች ሁሉ ጠቢብ የሆነውን ክርስቶስን አጥብቆ መያዝ ለየትኛውም የሰው ልጆች የሚበጅ ጉዳይ እንደሆነና ብቻ ሳይሆን በዚህም ዓለም በሚመጣውም ዓለም የሚያዋጣ ብቸኛ እውነት እንደሆነ ሊናገር ስለፈለገ አጥብቆ መጽሐፍ ቅዱስ ይናገራል። ከመጽሐፍ ቅዱስ ተነስተን ጥቂት ስለ ሰለሞን ብንነጋገር ሰለሞን የጥበብ ሰው ከመሆኑ በላይ የስሙ ትርጓሜ የሰላም ሰው ማለት ነው። ሰለሞን ማለት የሰላም ሰው ማለት ነው። ዳዊት የእግዚአብሔርን ቤት ሊሰራ ሲነሳ እግዚአብሔር አምላክ ቤተ መቅደሱን እንዳይሰራ አስጠንቅቆት እንደነበረ የእግዚአብሔር ቃል ይናገራል። ለዚህ ደግሞ የሰጠው ምክንያት አንተ የደም ሰው ነህና ቤቴን አትሰራልኝም፣ ይልቁኑ ከጉልበትህ የሚወጣው እሱ የሰላም ሰው ቤቴን ይሰራልኛል ብሎ አለው። ሰለሞን በእግዚአብሔር የተመረጠ ነው። ሰለሞን የጥበብ ሰው ነው፣ የማስተዋል ሰው ነው።
የልቡ ስፋት 70 ካሬ፣ 200 ካሬ፣ 700 ካሬ ሳይሆን እንደ ባህር ዳር አሸዋ የልብ ስፋት የነበረው ሰው ነው ሰለሞን። ሰለሞን ቀላል ሰው አይደለም። ሰለሞን የእግዚአብሔርን መቅደስ ከድንጋይና ከእንጨት የሰራ እሱ ብቻ ሳይሆን በሚያስደንቅ ሁኔታ በልቡ ከሞላው ጥበብና ማስተዋል የተነሳ ፍርድ የማይዛባበት አይነት ሰው ነው። ከዚህም ሌላ ጉዳዮችን ብትመለከቱ በእኛ ዘመን ቋንቋ ሰለሞን botanist ነው። ሰለሞን zoologist ነው። አስፈላጊ ከሆነ ከሊባኖስ ዝግባ በቅጥር ላይ እስከሚያድግ እጽዋት ድረስ ያውቃል። ከቤት እንስሳ እስከ ዱር ድረስ ያውቃል። ከዱር እንስሳ በባህር ውስጥ እስከሚንቀሳቀሱት ፍጥረቶች ሁሉ ዘንድ ያውቃል። በስነ እውቀት ብርታቱ ሰለሞን የጻፋቸውን የጥበብ መልእክቶች ብትመለከቱ ትገረማላችሁ። 3000 ምሳሌዎች ጽፏል። 1000 መዝሙሮች ጽፏል። የውዳሴ ሁሉ ውዳሴ፣ የመዝሙር ሁሉ መዝሙር፣ የመዝሙሮች ሁሉ መዝሙር ሰለሞን የጻፈው መዝሙር እስኪባል ድረስ ማለት ነው። እና በስነ እውቀቱ ብርቱ ሰው ነው። በስነ ፍጥረት ደግሞ እንደነገርኳችሁ ነው። በዚህ ዘመን እንደ ሃርቫርድ ዩኒቨርሲቲ፣ እንደ ኦክስፎርድ ዩኒቨርሲቲ፣ እንደ ካምብሪጅ ዩኒቨርሲቲ ውስጥ እንዳሉ ምሁራኖች በፕሮፌሰርነት ማዕረግ በመዝገቦቻቸው ላይ በክብር ሊመዘገብ የሚችልና ዓለም ሊያንቆለጳጵሰው እንደሚችል አይነት ሰው እንደነ አርስቶትል እንደነ ሶቅራጥስ ምናምን ብቻ እንዳይመስላችሁ። ከጥግ እስከ ጥግ ምን አይነት አስደናቂ ሰው እንደነበረ መጽሐፉን ስትመለከቱት ትገረማላችሁ። ኢየሱስ ራሱ ሲናገር ሰለሞን በጥበቡ ከነዚህ አበቦች ነው ያለው እና የፋሽን ሁሉ ጥግ ነው። እንደ ሰለሞን የለበሰ የለም። ሰለሞን በእስራኤል ላይ በነገሰበት ሶስተኛ የእስራኤል ንጉስ ነው ታውቃላችሁ። የመጀመሪያው ሳኦል ነው፣ ሁለተኛው ዳዊት ነው፣ ከዛ ሰለሞን ነው። ሰለሞን በነገሰበት ዘመን በአስደናቂ የንግድ እንቅስቃሴ ባለጠጋና ሀብታም የተባረከ ሰው ነበረ ሰለሞን። ዘበኛው security ው በር ላይ የሚቀመጠው የሚፈትሸው ቆሞ ሲደክመው ቁጭ የሚለው ወርቅ ላይ ነው። ዘበኛው ጥበቃው ወርቅ ላይ የሚቀመጥ ሰውዬ ሰውየው ምን ላይ ሊቀመጥ እንደሚችል አስበው። ማንም መጥቶ ከሰጠው ይልቅ እሱ ከሚቀበለው ይልቅ የሚሰጠው የሚበዛለት አይነት ሰው ነው። ቀላል ሰው አይደለም። ዳዊት 40 ዓመት ኖሮ ተዋግቶ ያኖረውን አገር ሰለሞን አውርቶ ነው የመራው። እሱ ብቻ አይደለም። ሰለሞን በልቡ ከነበረው ጥበብ የተነሳ ፍርድ የማይዛባበት አይነት ሰው ነው። ሁለት ሴቶች አንድ ላይ ይኖሩ ነበረ። አንድ ላይ ወለዱ። አንዷ ተኝታበት ሞተች። ከዛማ ይገባኛል ብላ ልትከራከር ይዛ መጣች ነው የሚለው መጽሐፉ። ሰለሞን ሰይፍ አምጡልኝ አለ። ሰይፍ አምጡና ለሁለት አካፍላችሁ ይካፈሉት ብሎ ሲል ከፈረደው ፍርድ የተነሳ ታውቃላችሁ እናንተ ታሪኩን ስለምታውቁ ነው ማልናገረው። ከፈረደው ፍርድ የተነሳ እስራኤል በጠቅላላ ፍርዱን ሰምተው ፈሩት ነው የሚለው። ፍትህ የማይዛባበት ሰው ነው ሰለሞን። ለደቂቃ ፍትህ አይዛባበትም። ቀላል ሰው አይደለም። እሱ ብቻ አይደለም። የሳባ ንግስት ዝናውን ሰምታ ይላል መጽሐፍ ሲናገር፣ ዝናውን ሰምታ ወርቅ ጭና ዕጣን ጭና ስንት ሎሌዎቿን አሰልፋ ሰለሞን ጋር መጣች። የልቧን ሁሉ አጫወተችው ይላል መጽሐፍ። ከዛስ ያልፈታላት አንድም ችግር አልነበረም ይላል። ከዛስ ስትሉ እሷ ስትናገር የሰማሁት ግማሽ ነው፣ ሙሉ ስላንተ መች ተወራ። እና መጽሐፉ የሚለው ከሰለሞን የሚበልጥ ከዚህ አለ ነው የሚለው። ምን ልል ፈልጌ ነው? ፍርድ የማይዛባበት ማለት ነው። ፍርድ የማይዛባበት ከዚህ አለ ነው። እሱም በኋላ አሳያቸዋለሁ። ፍርድ የማይዛባበት አየህ፣ ሰለሞን የስነ እውቀት ብርታቱ ልዩ ነው። ከሰለሞን የሚበልጥ ከዚህ አለ ሲል መጽሐፍ ሰለሞን የስነ ጥበብ ሁሉ የስነ እውቀት ሁሉ ብርታት ቢኖረውም የእውቀት ሁሉ source ፈሪሳውያን መካከል ቁጭ ብሏል ነው፣ ከዚህ አለ ነው። ይሄ ሰለሞን እዚህ የእውቀት ጥግ ላይ የደረሰ ሰለሞን ሞቷል። ይሄኛው ኢየሱስ ግን ሕያው ነው፣ አሁንም አለ። ከሰለሞን የሚበልጥ ከየት አለ? ከዚህ አለ። በዚህ አለ። ከሰለሞን የሚበልጥ ሕያው የሆነ ፍርድ የማይዛባበት የሳባን ንግስት እንቆቅልሽ አንድም ሳይቀር የሚፈታ እንቆቅልሽ የሚባል በፊቱ ሊገኝ የማይችል ሰለሞን ጠቢብ የሆነው ሰለሞን የፍትህ ሰው የሆነው እግዚአብሔር ጥያቄ ጠየቀው። የምትፈልገውን ሁሉ እሰጥሃለሁ ጠይቅ አለው። የዛን ጊዜ ሰለሞን የመለሰው ምላሽ በመንፈስና በእውነት ለሚመሩ ሰዎች ሁሉ መሪ ሊሆን የሚችል ጥያቄ ነው። ሰለሞን ይሄን አይነት የእውቀት፣ የፍትህ፣ ይሄን አይነት ጥበብ ያገኘው ለምኖ ነው። ይሄ ከሰለሞን ሁሉ የሚበልጠው እናንተ መካከል ያለው ግን ለምኖ ሳይሆን እሱ ራሱ የእግዚአብሔር ጥበብ ነው። እሱ ራሱ የእግዚአብሔር ጥበብ ነው። ብዙዎች እንቆቅልሽ ይዘው ቢመጡ አንድም ሳይቀር ሊፈታ የሚችል፣ ጥያቄን ሊመልስ የሚችል ሕያው የሆነ ጌታ ከእናንተ ጋር አለ። አሜን በሉ። ከሰለሞን የሚበልጥ በዚህ አለ። ድንቅ መካር ኃያል አምላክ የተባለ፣ እንቆቅልሽን ሁሉ የሚፈታ የነገስታት ንጉሥ፣ የጌቶች ጌታ ሕያው ነው። ዛሬም ይሰራል፣ ዛሬም ያድናል፣ ዛሬም ይፈታል፣ ዛሬም። ምናልባት ከሰው አንጻር ፍትህ ሊዛባባችሁ ይችላል። ምናልባት ትክክለኛ ነገር ላይ ላትሆኑ ትችላላችሁ። እንቆቅልሽ ሊበዛባችሁ ይችላል። የልቤን ለማን ላጫውት ብላችሁ ሊሆን ይችላል። ለማን ልንገር ብላችሁ ሊሆን ይችላል። አንድ የምስራች አለኝ። ፍትህ የማይዛባበት፣ በጽድቅ የሚፈርድ፣ ዙፋኑ የጽድቅ የሆነ ከሰለሞን የሚበልጥ በዚህ አለ። የሰው ልጆችን ሁሉ እንቆቅልሽ ሊፈታ የተቻለ፣ ሸክምን ሁሉ የሚያራግፍ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለ አለ። በዚህ ከሰለሞን የሚበልጥ አለ ጌታ። ወዳጆቼ፣ ኢየሱስ ሰለሞንን በሰባት አቅጣጫ ይበልጠዋል። በሰባት አቅጣጫ። ሰለሞን የኢየሩሳሌም ንጉሥ፣ የእስራኤል ንጉሥ ብቻ ነው። ኢየሱስ የይሁዳ ንጉሥ ነው። የእስራኤል ንጉሥ ነው። በደንብ ስሙኝ። ሰለሞን የእስራኤል ንጉሥ ብቻ ነው። ኢየሱስ የእስራኤል ንጉሥ ብቻ አይደለም። የይሁዳ ንጉሥ ነው። የእስራኤል ንጉሥ ነው። የዘላለም ንጉሥ ነው። የ universe ንጉሥ ነው። የክብር ንጉሥ ነው። የነገስታት ንጉሥ ነው። የጽድቅ ንጉሥ ነው። በሰባት አቅጣጫ ሰለሞንን ይበልጠዋል። ሰለሞንን ይበልጠዋል። የቱንም ያህል የተከበረ ቢሆን፣ በእውቀት ጥግ የደረሰ ቢሆን፣ በፍትህ ጥግ የደረሰ ቢሆን፣ ኢየሱስ ሰባት ንጉሥ ነው። የ universe ንጉሥ ነው። የክብር ንጉሥ ነው። የነገስታት ንጉሥ ነው። የጽድቅ ንጉሥ ነው። ይኸውልህ፣ ሰለሞን የአንድ season ንጉሥ ነው። የአንድ ዘመን፣ የአንድ ጊዜ ንጉሥ ነው። ኢየሱስ የዘመናት ንጉሥ ነው። የዘላለም ንጉሥ ነው። ከሰለሞን የሚበልጥ በዚህ አለ። እንቆቅልሽ ሊፈታ የሚችል፣ ጥያቄን ሊመልስ የሚችል፣ ለሁሉ በሽታ መልስ ሊሆን የሚችል፣ ለየትኛውም አይነት ጥያቄ አንድ ብቻ መልስ የሆነ ኢየሱስ በዚህ አለ። እሱ ሊልቅ፣ እሱ ከፍ ሊል፣ እሱ ሊነግስ ይገባዋል። በዚህ ጉባኤ መካከል ምስጋና ይገባዋል የሚል ሰው ያጨበጭብለታል። ከሰለሞን የሚበልጥ ንጉሥ በዚህ አለ።
ከሰለሞን የሚበልጥ እዚህ አለ። ድንቅ መካር ኃያል አምላክ የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ታላቅ ጌታ። ከሰለሞን የሚበልጥ እዚህ አለ። ድንቅ መካር ኃያል አምላክ የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ታላቅ ጌታ።
ፈሪሳውያን ድንቅና ታምር ማየት እንፈልጋለን ብለው ካለፉት ጋር ሊያነጻጽሩት፣ ካለፉት ጋር ሊያወዳድሩት ፈልገዋል። ድንቅና ታምራት ማንንም ቀይሮ አያውቅም። ሰዎቹ ብዙ ድንቅና ታምራት አይተዋል። አባቶቻቸው ውሃ እንደ ግድግዳ ሲቆም አይተዋል። መና ከሰማይ ሲወርድ አይተዋል። ሕይወታቸውም ኑሯቸው መና ማለት ምንድን ነው ማለት ነው። የቃሉ ትርጉም ምንድን ነው የሚባል ኑሮ ነው የሚኖሩ ሰዎቹ ራሳቸው። ምንድን ነው ገቢው? ምንድን ነው ምንጩ? ምንድን ነው የሚያግዘው? ምንድን ነው? እንዴት ነው የሚኖረው? ምንድን ነው አይነት ድንቅ ህይወት ነው የሚኖሩት። እና የቱንም ያህል አሁን ኢየሱስን ሲያነጻጽሩት ድንቅና ታምር አሳይቷቸው ከሆኑ ነቢያቶች፣ ከሆኑ አገልጋዮች አንጻር ሊያበላልጡት፣ compare and contrast ሊያደርጉት ፈልገዋል። ኢየሱስ ሲነግራቸው እንደዚህ አለ፣ ከሰለሞን የሚበልጥ ከዚህ አለ ብሎ ሲላቸው እኔ የገባኝ እውነት አለ። እውነቴን እኮ ነው የምላችሁ። ሰለሞን ማለት የቃሉ ትርጉም የሰላም ሰው ማለት ነው። ሰለሞን ማለት ሰላም ማለት ነው።
እና ከሰለሞን የሚበልጥ ከዚህ አለ ሲላቸው፣ ሰለሞን የሰላም ሰው፣ ሰላም ማለት ነው። ኢየሱስ የሰላም አለቃ ነው። ይሄ ሰለሞን የሰላም ሰው ነው። ሰለሞን የቢዝነስ ሰው ነው። የሰላም ሰው ነው። ጥሩ ሰው ነው። እንቆቅልሽ የሚፈታ አይነት ሰው ነው። ይሄኛው ጌታ ግን በመካከላቸው ያለው ምናልባት የወርቅ ወንበር ላይ ተቀምጦ አላዩትም። ደረታቸውን በወርቅ የታጠቁ ወታደሮች ከበውት የሆነ ጃም ሲፈጥር አላዩትም ይሆናል። ሲመለስ ግን የወጉት ሁሉ ያዩታል። አይኖቹ እንደ ጋለ ናስ የሆነ፣ ሃሌሉያ! ማንም የትኛውም ዲጂታል ካሜራ ሊቀርጸው የማይችል በታላቅ ብርሃን ውስጥ የሚኖር ሕያው የሆነ ጌታ ነው። ሕያው የሆነ ጌታ ነው። ከሰለሞን የሚበልጥ በዚህ አለ። ወንድሞቼ እህቶቼ፣ ሁላችሁ በዚህ ያላችሁ፣ የትኛውንም አይነት እንቆቅልሽ ይዛችሁ የመጣችሁ፣ በትዳራችሁ እንቆቅልሽ ያለባችሁ፣ በጤናችሁ በጣም ትልቅ ችግር ያለባችሁ፣ የመጣችሁት ከእናንተ ጋር ያለ በቤታችሁ ያለው ከሐኪሞች ሁሉ በላይ ሐኪም ነው። ከአዋቂዎች ሁሉ በላይ አዋቂ ነው። እውነቴን ነው የምላችሁ፣ ከሰለሞን የሚበልጠው ሕያው የሆነው ጻድቅ የሆነው እንከን የማያውቀው ነውር የማያውቀው እሱ ቅዱስ የሆነ ከእናንተ ጋር አለ። አሜን ይባላል። ልክ ነው። ሰለሞን ጥበብን ለምኖ አግኝቷል። ኢየሱስ ግን የጥበብ ሁሉ ምንጭ ነው። የጥበብ ሁሉ ምንጭ ነው። የሚገርመው ሰለሞን በጥበቡ ከምስራቅ ሰዎች ይበልጣል። ከምስራቅ ሰዎች ይበልጣል። ከምስራቅ ሰዎች ማለት በዚህ ዘመን ቋንቋ ከጃፓኖች፣ ከኮሪያዎች፣ ከቻይኖች ይበልጣል። ይበልጣል ሰለሞን በጥበቡ። እሱ ብቻ አይደለም፣ ታላላቅ ፒራሚዶችን ከሰሩ ከግብፃውያን ጠቢባኖች ሰለሞን በጥበቡ ይበልጣል። የሚገርመው ጌታ ኢየሱስ ክርስቶስ ከሰለሞን ይበልጣል ማለት መሰለ ጥበቡ ከመላእክት፣ ከሰው፣ ከማንም ጋር ሊነጻጸር የማይችል የጥበብ ሁሉ ምንጭ ነው። እሱ የእግዚአብሔር ጥበብ ነው ራሱ። የእግዚአብሔር ጥበብ ነው ራሱ። ሰም በእሳት ፊት እንደሚቀልጥ ጥያቄዎች ሁሉ በፊቱ ይቀልጣሉ። ሰለሞን ያጫወቱትን ይፈታል። ኢየሱስ ግን በልባቸው ያለውን ያውቃል። በልባቸው ያለውን ያውቃል ኢየሱስ። ሰለሞን ጋር ጥያቄ ይዘው የመጡ ሁለት እናቶች ነበሩ። አንዷ ልጇ ሞቶባታል፣ አንዷ ደግሞ ልጇ ተወስዶባታል። በእንደዚህ አይነት ሁኔታ ለፍርድ ሰለሞን ጋር መጡ። ሰለሞን ሰይፍ አምጡልኝና ለሁለት ቆርሼ ላካፍላችሁ አለ። ኢየሱስ ቢሆን የሞተውን ያስነሳዋል። አሜን አትልም? ሰይፍ አያነሳም እሱ። ኢየሱስ ጋር ቢሆን ሰለሞን ጋር አንዷ እንደሞተባት ተመልሳለች። ኢየሱስ ጋር ቢሆን ግን የሞተባት ተነስቶላት ትመለሳለች፣ ትመለሳለች። ሰለሞን ጋር ፍትህ ለማግኘት እውነተኛ መሆን አለብህ። ሰለሞን ጋር መልስ ለማግኘት ጥሩ መሆን አለብህ። የወንበዴዎች ሁሉ ዋስ፣ የተጠቁ ሰዎች ሁሉ መሸሸጊያ። ይኸውልህ፣ ሰለሞን የገጠመው ጥያቄ ቀላል ጥያቄ አይደለም። ሰው ሁለት አባት አለው ብለህ ልትከራከር ትችላለህ። እኔ ነኝ አባቱ፣ እኔ ነኝ አባቱ። ሁለት እናት አለው ተብሎ ግን ክርክር የለም። ሰው የአንድ እናት ልጅ ነው ሊሆን የሚችለው እንጂ የሁለት እናት ልጆች ሊሆን አይችልም። ማንም ላይኖር ይችላል። ከጎናችሁ በግራ በቀኝ በፊት በኋላ ነጋችሁን ስታስቡ ማንም ላይኖር ይችላል። በታላቅ እንቆቅልሽ ውስጥ ሆናችሁ ሊሆን ይችላል። ህይወት ግራ ገብቷችሁ ሊሆን ይችላል። እንዴት እወጣዋለሁ እያላችሁ እያሰባችሁ ሊሆን ይችላል። ህይወት እንዴት ይቀጥላል ብላችሁ ተጨንቃችሁ ሊሆን ይችላል። አረ ከእናንተ ጋር ያለው ከሁሉ በላይ ነው። መጽሐፍ በአዲስ ኪዳን ሲናገር ኢየሱስ ትላንትናም ዛሬም እስከ ዘላለም ያው ነው እንደሚል መጽሐፍ፣ ከእናንተ ጋር ያለው። አንዳንድ ሰዎች ከባለስልጣን ጋር ሆነው ያስፈራሩናል። ሌሎች ሰዎች ከታዋቂ ሰዎች ጋር፣ ከሀብታም ሰዎች ጋር ሆነው የሚቀጥሉ ሊመስላቸው ይችላል። ከሰለሞን የሚበልጥ እናንተ ቤት አለ። እናንተ ቤት አለ። ደስ እንዲላችሁ ፈልጋለሁ ዛሬ።
ሰለሞን ይበልጥ ከዚህ አለ በቤት አለ፣ በጓዳ አለ፣ በልባችሁ ውስጥ አለ፣ በመንገዳችሁ ላይ አለ፣ በህይወታችሁ መስመር ላይ አለ። የህይወታችሁ ባለቤት ያደረጋችሁት እሱ የጠቢባኖች ሁሉ ጠቢብ። ሃሌሉያ። እና ይገርመኛል፣ ከሰለሞን ይበልጥ ከዚህ አለ ሲል መጽሐፍ በሰባት አቅጣጫ ይበልጠዋል። ጽፋችሁ ከሆነ አላውቅም። እኛ ቤት ያው መጽሐፍ እንወዳለን፣ ጻፉ። በሰባት አቅጣጫ ኢየሱስ ሰለሞንን ይበልጠዋል። አንደኛ ሰለሞን የእስራኤል ንጉስ ብቻ ነው። ኢየሱስ የይሁዳ ንጉስ ነው። የዘላለም ንጉስ ነው። የሰማይ የ universe ንጉስ ነው። ኢየሱስ የክብር ንጉስ ነው። የጽድቅ ንጉስ ነው። የነገስታት ንጉስ ነው። ዮሐንስ ታላቅ ለቅሶ እንዳለቀሰ ማህተቡን ይፈታ ዘንድ የተቻለው አንድም እንደሌለ ባየ ጊዜ ታላቅ ለቅሶ አለቀስኳል። መልአኩ መጣ፣ አታልቅስ፣ ማህተቡን ሁሉ ይፈታ ዘንድ የተቻለው አለ። ይሄ ኢየሱስ አየ፣ አታልቅስ፣ ከሰለሞን የሚበልጥ እንቆቅልሽን ሁሉ ሊፈታ የሚችል ማህተቡን ሁሉ የፈታ የነገስታት ንጉስ የሞትና የሲኦልና የህይወት ቁልፍ በእጁ ያለው፣ ቁልፍ በእጁ ያለው። የሚገርም ሰይጣን እንኳን የሲኦል ቁልፍ በእጁ የለም። የሲኦል ቁልፍ እንኳን ያለው ኢየሱስ እጅ ላይ ነው። ምን ነው አስገባሃለሁ እያለ የሚያስጨንቅህ ቁልፉን እንኳን ሳይዝ ነው። ወንበዴ ነው እሱ። ገላለሁ የሚል ቁልፉን እንኳን ሳይዝ ነው። ምንም የሌለው የምትመስሉ ሰዎች ልትመስሉ ትችላላችሁ። ቤታችሁ ግን ከሰለሞን የሚበልጥ እሱ ከእናንተ ጋር አለ። የክብር ንጉስ። አያቶቻችን ዘምረዋል እኮ፣ እንዴት ድንቅ አምላክ ነው እኛ የምናመልከው ብለው። የእሴይ ስር ውብ አበባ በፍቅር የፈካ የህይወት ደራሲ ና ሲሉት የማይኮራ። ብዙዎች ሊናገሩ ይችላሉ። በፍቅር እጆቹ የተጎበኙ ሰዎች ስለሱ ፍቅር፣ ስለሱ ደግነት ሊናገሩ ይችላሉ። እምባን የሚያብስ ታሪክ ቀያሪ፣ ለሚፈልጉት ሁሉ የሚገኝ፣ ለማንም busy የማይሆን፣ የማያልቅ ርዕስ፣ የማይሰለች ዜና፣ ሁል ጊዜ ኢየሱስ ኢየሱስ ብለው ቢጠሩት የማይሰለች፣ ሁል ጊዜ እንደውም በጠሩት ቁጥር ክብሩ የሚጨምር፣ ፍቅሩ የሚጨምር፣ ፍቅሩ የሚጨምር፣ ሁል ጊዜ ቢወራለት ቢወራለት የማያልቅ፣ ሁል ጊዜ አዲስ፣ ጠዋት አዲስ፣ ማታ አዲስ፣ በየሰዓቱ አዲስ የሆነ ቢዘመርለት። የብዙ ሰዎች ዝና አርጅቷል። የብዙ ሰዎች ጉልበት ደክሟል። የብዙ ሰዎች እውቀት ጠፍቷል። የዛሬ 30፣ 40፣ 50 ዓመት ታዋቂና ታላቅ የነበሩት ነገስታቶች አሁን አርኪኦሎጂስቶች ወይም ጂኦሎጂስቶች ሄደው ቢፈልጓቸው የተሰባበረ አጥንት ነው መቃብሮቻቸው ውስጥ የሚያገኙት። የኔ ጌታ መቃብሩ ጋር ቢፈለግ የማይገኝ፣ ዛሬም በታላቅ ዙፋን ላይ ያለ፣ ሞት የማይችለው፣ ሞት ያልቻለው፣ ሞት ያልቻለው፣ የጥያቄዎች ሁሉ መልስ የሆነ። ሃሌሉያ። ዛሬ ላበረታችሁ ፈልጋለሁ። ከእናንተ ጋር ያለው ከሁሉ በላይ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ ያው ነው። አምናን ያሻገራችሁ ጌታ፣ ካቻምናን ከእናንተ ጋር የነበረ ጌታ ዛሬም ያው ነው። እንቆቅልሽ ሊፈታ ይቻለዋል። ጨለማውን ይገፋል፣ ቀንበር ይሰብራል፣ ታሪክ ይቀይራል፣ እንባ ያብሳል። እኔ የኢየሱስ ወታደር ነኝ። ስሙ በግንባሬ ላይ አለ፣ ደሙ በግንባሬ ላይ አለ። ሞትን ያመለጥኩበት፣ ጨለማውን ያመለጥኩበት፣ ፍርሃትን ያመለጥኩበት ኢየሱስ። አንዳንድ ሰዎች የምከተለው የአይሁድ ጎረምሳ ይመስላቸዋል። አንዳንድ ሰዎች ፋሽን ያመጣው እምነት ይመስላቸዋል። ሌሎች በስንዴ የመጣ ይመስላቸዋል። ሌሎች የጠቢባኖች ሁሉ ጠቢብ፣ የነገስታት ሁሉ ንጉስ፣ የክብር ሁሉ ንጉስ፣ የዘላለም ንጉስ፣ የ universe ንጉስ፣ ኃይሉ የማይደክም፣ ክንዱ የማይዝል የነገስታት ንጉስ፣ ዛሬም ንጉስ፣ ነገም ንጉስ፣ እስከ ዘላለም ድረስ ኢየሱስ ንጉስ። ስሙ ሲጠራ አጋንንቶች ይወድቃሉ፣ እስራት ይቆረጣል፣ ሰንሰለት ሁሉ ይወድቃል፣ በሽተኛ ይፈወሳል፣ መቃብር ይደፈናል፣ ተስፋ ይታደሳል፣ ሕይወት እንደገና ይለመልማል። ስሙ ሲጠራ የማይፈወስ የለም፣ የማይቀየር ነገር የለም። የሳባ ንግሥት የነገሩኝ ካየሁት ግማሽ አይሆንም አለች። ግማሽ አይሆንም አለች። ወዳጆቼ፣ የመጽሐፍ ቅዱስ አስተማሪዎች ካጠኑ ትንሽ ነገሩ እንጂ መች ተወርቶ አልቋል? መች ተነግሮለት ያልቃል? ከመታወቅ ሁሉ በላይ የሆነ፣ የትኛውም እውቀት ሊያብራራው የማይችል፣ የሚቋቋማችሁን ሁሉ የሚቋቋም ብርቱ ጌታ፣ ታማኝነቱ ለዘላለም ከዘላለም እስከ ዘላለም የማይናወጥ፣ ሕያው፣ የማይለካ ኃይል ያለው፣ ምሕረቱ የበዛ፣ የምድርን ስርዓት የቀየረ፣ የታሪክ ሁሉ ትርጉም መሰረት፣ የሕይወት ሁሉ ምንጭ፣ የፍልስፍናና የሁል ጊዜ ክርክር ዋና ርዕሰ ጉዳይ፣ ርዕሰ ጉዳይ፣ ኃይሉ የማይመረመር፣ ክንዱ የማይዝል፣ የማይደክም፣ ምርኮኛን የሚፈታ፣ ባለዕዳን ነፃ የሚያወጣ፣ እምባን የሚያብስ፣ የሞተን የሚቀሰቅስ፣ ራሱን ለሳተ፣ ጉልበት ላጣ፣ ነገሩ ለደከመበት ሰው ኃይል የሚጨምር፣ ኃይል የሚሰጥ፣ ባዶነትን የሚሞላ፣ ማረፊያ ላጡ ሰዎች ሁሉ ማረፊያ፣ ግራ ለተጋቡ ሁሉ አቅጣጫ ኢየሱስ። ስንቱ አረፈ ባንተ። በፍቅር እጆቹ የተጎበኘ ሰው የሚለው አለው። እንዳልኳችሁ እኔ የምለው አለኝ። ተናግሬ አልጨረስኩትም። እምለው አለኝ። ይሄ ንጉሥ ኢየሱስ ከሰለሞን የሚበልጥ ከዚህ አለ ሲል መጽሐፍ ሲናገር ልክ ነው። ሰለሞን ያልፈታው የልቧን ሁሉ አጫወተችው እንደሚል መጽሐፍ የልቧን ሁሉ ነገረችው። የተከፋችበትን፣ ያዘነችበትን፣ ያመጸባትን፣ መፍታት ያቃታትን፣ መክፈል ያቃታትን እቺ የሳባ ንግስት ያላጫወተችው ነገር የለም። የልቧን ሁሉ ከፍታ ስትነግረው ያልፈታላት አንድ እንቆቅልሽ የለም። ያ ጥበበኛ የሆነው ሰለሞን የለም፣ ዛሬ ሞቷል። ኢየሱስ እሱ ዛሬም ያው ነው። ክርክራችሁን፣ ከሰው ጋር ያላችሁን ሙግት ተዉና ልባችሁን ከፍታችሁ የውስጣችሁን አጫውቱት። የተከፋችሁበትን ነገር ንገሩት። እንቆቅልሽን ሁሉ ሊፈታ ታማኝ የሆነ እንዲሁ የማይመልሳችሁ። መዝሙር ይዛችሁ መጥታችሁ ሊሆን ይችላል። ክብር ይዛችሁ መጥታችሁ ሊሆን ይችላል። ገንዘብ ይዛችሁ መጥታችሁ ሊሆን ይችላል። ካመጣችሁት ክብር በላይ ግን አክብሮ የሚመልሳችሁ የምትመለሱበት ክብር ይበልጣል። እናንተ ይዛችሁት ከመጣችሁት ክብር፣ ከሰጣችሁት ገንዘብ፣ ካደረጋችሁት ነገር ሁሉ ይልቅ ሳባ ወደ ሰለሞን፣ የሳባ ንግስት ወደ ሰለሞን ስትመጣ ይዛው ከመጣችው ሁሉ ይዛ የተመለሰችው እንደበለጠ ልክ እንደዛ ከምታመጡት ይልቅ የምትወስዱት ይበልጣል። ከምትሰጡት ይልቅ የምትቀበሉት ይበልጣል። ኢየሱስ፣ ኢየሱስ። የኔ ጌታ ክብር ንገስ። ሰለሞን የእግዚአብሔርን መቅደስ በድንጋይና በእንጨት ሰራው። የሰለሞን የሰራው መቅደስ ላይ በጸሎቱ የእግዚአብሔርን ሀልዎት ያመጣ ሰው ነው። ካቦድ እስኪሆን ድረስ ሰለሞን የሰራው መቅደስ፣ ከእንጨትና ከድንጋይ የሰራው መቅደስ ውስጥ የእግዚአብሔር ታላቅ ክብር፣ ህልውናው፣ ደመናው ከመሙላቱ የተነሳ ካህናቶች እንኳን ሊቆሙ እስከማይችሉ ድረስ የእግዚአብሔር ክብር ካቦድ ያመጣ ሰው ነው።
ሰለሞን የእግዚአብሔርን መቅደስ ከድንጋይና ከእንጨት ሰራው። ኢየሱስ የእግዚአብሔር መቅደስ ከደሙና ከስጋው ሰራው። በታላቅ ክብር ሊሞላ የሚያስችል በደሙ ነው የእግዚአብሔርን መቅደስ የሰራው። ከሰለሞን የሚበልጥ ከዚህ አለ። በደሙ በስጋው በቀራንዮ መስቀል ላይ በተቆረሰ ስጋ በፈሰሰ ደም ሕያው መቅደስ አድርጎ እናንተን ሰራችሁ፣ ቤተ ክርስቲያንን ሰራ። ሰለሞን የሚበልጥ በዚህ አለ፣ በዚህ አለ። ከሰለሞን የሚበልጥ፣ ከሰለሞን የሚበልጥ በዚህ አለ። የዚህ ዓመት ዜናችን፣ የዚህ ዓመት ወሬያችን፣ የዚህ ዓመት ቋንቋችን፣ የዚህ ዓመት መዝሙራችን፣ የዚህ ዓመት ንግግራችን፣ የዚህ ዓመት ፋሽናችን፣ የዚህ ዓመት የቀሪው ዘመን ጨዋታችን ኢየሱስ፣ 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 ኢየሱስዬ አልለመድኩም የኔ ጌታ፣ በአንተ ላይ አልጎረመስኩም። አንተ ታላቅ ነህ፣ አንተ ድንቅ ነህ፣ አንተ ፍጹም ነህ፣ አንተ ልዩ ነህ። አንተ ማትከዳ፣ አንተ ፊትህን ማታጠቁር፣ ፊትህን ማትመልስ፣ ሰው ሁሉ ፊቱን ሲመልስ አንተ ግን ማትመልስ፣ የሁል ጊዜ ወዳጅ፣ ሁል ጊዜ የምትሸከም፣ የማትሰለች፣ የማትደክም፣ የልብን የምትረዳ፣ የውስጥን የምትረዳ፣ የውስጥን የምታቅ፣ እንቆቅልሽን ሁሉ የምትፈታ፣ እንቆቅልሽን ሁሉ የምትፈታ። ሰለሞን የሳባን ንግሥት እንቆቅልሽ ፈታ። ኢየሱስ የምድርን ሁሉ ጥያቄ ፈታ። ወዳጆቼ፣ እኔ እንኳን በመካከላችሁ ስኖር consistency ን ጠብቄ፣ ደረጃዬን ቦታዬን ጠብቄ የሁል ጊዜ ደግነቴን ማስጠበቅ አለብኝ። አንድ ሴተኛ አዳሪ ሽቶዋን ይዛ እግሩን በጸጉሯ ስታብሰው ብዙ ሰዎች እጃቸውን ጣታቸውን ይጠቋቀማሉ። እንዴት ያለ ወዳጅ! በአንደበቷ ሳትናገር በእንባዋና በጸጉሯ በክብሯ ብቻ እግሩን ስታብስ እሱ እስክትናገሩ አይጠብቅም፣ እስክታወሩ አይጠብቅም። ቃላት ፈልጋችሁ ሊያግባባ በሚችል መልኩ እንድታወሩ አይፈልግም። ዝምታችሁ የመዝሙር ያህል ይገባዋል። ባልፈልገው ይፈልገኛል፣ ስፈልገው ይፈልገኛል፣ እያስፈለገኝ ይፈልገኛል፣ ሳላስፈልገው ይፈልገኛል፣ ሲጎልብኝ ይሞላልኛል፣ ሳጎልበት ይሞላልኛል። ከሰለሞን የሚበልጥ ውብ አበባ፣ የክብር ንጉሥ፣ የጽድቅ ንጉሥ፣ የዘላለም ንጉሥ፣ የ universe ንጉሥ፣ የልብ ወዳጅ፣ ፍቅረኛ፣ ፍቅረኛ። የሆነ ሐኪም ጋር ሄዳችሁ ብዙ መድኃኒት ተሸክማችሁ በሽታችሁን ላይድን ነገር እንደውም ቁስል ያተረፋችሁ ሰዎች፣ የጋብቻ አማካሪዎች ጋር ሄዳችሁ የትዳራችሁ ጥያቄ ሊፈታ ያልቻለላችሁ ሰዎች፣ የስነ ልቦና አማካሪ ጋር መሄድ ጥሩ ነው። የስነ ልቦና አማካሪ ጋር ሄዳችሁ ለውጥ ያላመጣችሁ ሰዎች፣ ንግዳችሁ ግራ ገብቷችሁ ውጤት አላመጣ ያላችሁ ሰዎች፣
ከሰለሞን የሚበልጥ እዚህ አለ። ድንቅ መካር ኃያል አምላክ የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ታላቅ ጌታ።
ኢዮሳፍጥ ጋር ሶስት ነገስታቶች መጡ የሚል ወሬ ሰማ ንጉሱ። ወሬኛ መጥቶ ነገረው። ሶስት ነገስታቶች የተባበሩት መንግስታት በለው፣ እንኳን አይደለም መንግስታት ተባብረው one to one እንኳን ጦርነት መግጠም እንዴት ከባድ ነው። አንዳንድ ጊዜ ታውቃላችሁ፣ ሰዎች ጥያቄያችንን ሰምተው መልስ ይሰጡናል ብላችሁ ስታስቡ እንደውም አወሳስበውት ከእናንተ ቀድመው በእናንተ ጥያቄ ይሰበራሉ። ከኛ ቀድመው በእኛ ጥያቄ ይደነግጣሉ። ከኛ ቀድመው በእኛ ጥያቄ አገር የሚለቁ ሰዎች አጋጥመውኝ ያውቃሉ። እንዴት ላርገው ይህን ጥያቄ ብዬ ስላቸው ከመልሱ በፊት እነሱ ይጠፋሉ። ሁል ጊዜ አምላካችሁን አተልቆ ጥያቄያችሁን አሳንሶ የሚነግራችሁ ሰው እግዚአብሔር ይስጣችሁ። ምንም አይነት እንቆቅልሽ ውስጥ ልትሆኑ ትችላላችሁ። የትኛውም አይነት ሰው ሰራሽ፣ አጋንንት ሰራሽ፣ ተፈጥሮ ሰራሽ፣ የፈለጋችሁትን አይነት ጥያቄ ውስጥ ልትሆኑ ትችላላችሁ። በዚህ የክብር ንጉሥ ፊት የማይፈታ እንቆቅልሽ የለም። በዚህ የክብር ንጉሥ ፊት የማይፈታ ቋጠሮ፣ የማይበጠስ እስራት፣ የማይፈነቀል መቃብር፣ የማይከፈት በር የለም። በዚህ ንጉሥ ፊት የማይቀልጥ ምንም ነገር የለም።
ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ከሁሉ ይበልጡብኛል። እርካታዬን ለነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ።
ሃሌሉያ። ፈሪሳውያን ጌታ ኢየሱስን ጥያቄ ጠየቁት። ተአምራት ልታሳየን ትችላለህ? አመንዝራና ጠማማ ትውልድ ተአምራትን ይሻል አላቸው። ምን ልታዩ መጥታችኋል? እናንተ ልጠይቃችሁ። በሚቀጥለው ማክሰኞ ምን ትፈልጋላችሁ? በሚቀጥለው እሁድ ምን ትፈልጋላችሁ? እውር ሲበራ፣ ሽባ ሲተረተር፣ የሞተ ሲነሳ፣ ሚስጥር ሲነገር፣ ምንድነው አንዳንድ ይሄ miracle ኦች ተአምራት ሲሆኑ ምንድነው ማወቅ የምትፈልጉት? የሰዎች ታሪክ ሲነገር ምንድነው የምትፈልጉት? የሚበልጠው ከሰለሞን የሚበልጠው እዚህ church እንዳይመስልህ እናንተ ጓዳ ነው። ለማውራት ያለው የፈለግኩት ገብቷችኋል አይደል? የሚበልጠው ንጉሥ የልብ ፍቅረኛ ነው፣ የልብ ወዳጅ ነው። እንደነገርኳችሁ የስነ እውቀት ብርታቱ አስደናቂ ነው። 3000 ምሳሌዎችን ጽፏል። እስካሁን ድረስ እነዛ ምሳሌዎቹ ሰለሞን ብዙ ሰዎችን ይመክራሉ። ስለ ጥበብ ጽፏል፣ ስለ ብዙ ነገር ጽፏል። ያልጻፈው ጉዳይ የለውም ሰለሞን። 3000 ምሳሌዎችን ጽፏል። 1000 መዝሙሮችን ጽፏል። እንደውም ወደ 1005 ይሆናሉ። እንዴ ሰለሞን እኮ መዝሙር ነው የጻፈው። ኢየሱስ እኮ መዝሙራችን ነው ራሱ። ምን ሆነ ነው? መዝሙራችን እኮ ነው። ኢየሱስ ከሁሉ ይበልጣል። ኢየሱስ ከሁሉ ይበልጣል። ከዘር፣ ከባህል፣ ከቋንቋ፣ ከምንም ነገር፣ ከሀብት፣ ከየትኛውም ነገር ኢየሱስ ይበልጣል። ከሰለሞን ይበልጥ የት አለ? የት አለ? የት አለ?